ሰለሞን የቤትህን ስራ ሰርቶ በጨረሰ ጊዜ በሕዝቡ ፊት ቆሞ እንዲህ አለ። እግዚአብሔር አምላኬ ለአባቴ ለዳዊት በአፉ ተናግሮ እንደ ዛሬ ቀን ደግሞ በእጁ ፈጸመው። በአፍ ተናግረህ በእጅ የምትፈጽም አምላክ ነህ፣ እናመሰግንሃለን። የማይፈጸም የተነገረ በአንተ የተባለ ነገር ስለማይኖር እናመሰግንሃለን። እግዚአብሔር ሆይ አቤቱ የብዙዎችም ታሪክ ወረፋ ላይ ስላለ፣ መንገድ ላይ ስላለ፣ በቀኑ ውብ ስለሚሆን እናመሰግንሃለን። ይህን ቀን ደግሞ እንዲህ አይነት ቅብብሎሽን ጌታ ሆይ በትውልድ መካከል ስላየን ስምህ ይባረክ። እግዚአብሔር ሆይ ስለ ሰዎች መልካምነት የሚነገርበትን እግዚአብሔር አምላኬ ሆይ አቤቱ ይሄን መልካም ነገር ጆሮቻችን ስለሰሙ እናመሰግንሃለን። በዚህ ቤት ስላሉ ቅዱሳን ስምህ ይባረክ። ስለዚች ቤተ ክርስቲያን አገልጋዮች ስምህ ይባረክ። እግዚአብሔር ሆይ ደግሞ የምር አንተ ልትናገር ዛሬ አቤቱ ከማለዳ ጀምረህ በመንፈስህ በቃልህ በአምልኮ በሕልውና አቤቱ በአብሮነት ከኛ ጋር ነህና እናመሰግንሃለን። አንተ ባለህበት ሁሉ ነገር አለ፣ ተመስገን። እግዚአብሔር ሆይ ጸጋ ስለሚያግዘን አሁንም እንደ መልእክተኛ በፊት ቆሜ እናገራለሁ። አቤቱ የሰማይ አምላክ እግዚአብሔር ሆይ ቃልህ ነገርን ካለመኖር ወደ መኖር ያመጣል። በኢየሱስ ስም መፈጠር ያለባቸው ነገሮች በቃልህ ይፈጠሩ። ስጮክ ብለን አሜን። እጃችሁን ከፍ አድርጉና እንደ መልእክተኛ ነው የምነግራችሁ። መልእክት ባይኖረኝ አልቆምም። Just ግን ቅድም እግዚአብሔር አምላክ ያመጣውን እሱን ላጸና ምንም አልተነጋገርንም። እግዚአብሔር ግን እንደ አንድ ሰው አንድ መልእክት ሰጥቶናል። ክብር ለጌታ ይሁን። ኧረ አሜን። ጆሮ ያለው ይስማ። ሃሌሉያ። እግዚአብሔር ዛሬም ይናገራል። እግዚአብሔር ዛሬም በስራ ላይ ነው። እግዚአብሔር ዛሬም በሕዝቡ መካከል ነው። አባ የዓመታትን የጸሎት መልስ እግዚአብሔር ሆይ ከጸላዩ ጋር የምታገናኝ ሰማይ አምላክ እግዚአብሔር ሆይ የታሰረውን ጴጥሮስ ፈተህ አቤቱ እንዲለቀቅ ከሚጮሁ ማላጆች ጋር ያገናኘህ ዛሬም ጌታ ሆይ ቃልህን እየሰማን ከህልማችን ጋር አገናኘን፣ ከጸሎት ርዕሳችን ጋር አገናኘን፣ በፊትህ ካነባንበት ነገር ጋር አገናኘን። በኢየሱስ ስም ቃልህ አንድ ነገር አድርጎ በሕይወታችን እንውጣ። ከጌታ የተባለላትን ያመነች ይፈጸማልና ያመነች ብፅዕት ናት አለች። ክብር ለኢየሱስ ይሁን። ቃል ሕያው ቃል የእግዚአብሔር ቃል ከተፈጥሮ ውጪ ለሰው ጽንስ መስጠት ይችላል። ኧረ አሜን። ክብር ለኢየሱስ ይሁን። ከጌታ የተነገረላት ቃል ይፈጸማልና እንዲህ በሉ ከእኔ ጋር፣ ከጌታ የምሰማው ቃል ይፈጸማል። አሁን የምሰማው ቃል፣ ከዚህ በፊት የሰማው ቃል በሕይወቴ ይፈጸማል። እግዚአብሔር ሆይ ተናገረኝ፣ እሰማሃለሁ። በክርስቶስ ኢየሱስ ስም ለእግዚአብሔር ክብር ሰጠን እንቀመጣለን። እግዚአብሔር ይባርካችሁ። የጌታ ስም የተባረከ ይሁን። ምናልባት ቅድም ወጣ ገባ ላልን ሰዎች እንደ confirmation ለማጠቃለል ነው። እግዚአብሔር በልቤ ያስቀመጠውን መልእክት የምናገረው ትንሽ ደቂቃዎች ወስጄ እግዚአብሔር አምላክ በዘመናት መካከል በስራ ላይ ያለ አምላክ፣ ዛሬም ከቤተ ክርስቲያን ጋር ሊሰራ የሚወድ አምላክ እግዚአብሔር እንዳልተወን፣ እግዚአብሔር እንዳልረሳን፣ እግዚአብሔር ከኛ ጋር ለመሆኑ ትልቁ ዋስትናችን የእግዚአብሔር ድምፅ ነው። እግዚአብሔር ዝም ሲል ከባድ ነው። የጸጥታ ዘመን፣ የዝምታ ዘመን ወገኖቼ ሆይ ኪዳን ያለው ሕዝብ ወደ ጣዖት የሚመለስበት፣ እግዚአብሔርን አውቃለሁ የሚል ሰው ወደማይሆን ነገር የሚገባበት ዘመን ነው። ስለዚህ ዛሬ ከትንቢተ ሐጌ መጽሐፍ ትንሽ ነገር ወስጄ ወደፊት ልላችሁ ነው። ወደፊት ድሮ የደርግ ዘመን ታውቃላችሁ። ወደፊት ከማን አመራር ጋር ይባል ነበር። ዛሬ ከተናገረን ከሕያው ከመንፈሱ ጋር እንድንቀጥል ክብር ለጌታ ይሁን። ኧረ አሜን።
በሆነ ጊዜ የተጀመረ፣ በሆነ ጊዜ በሕይወታችን የተፈጠረ ነገር፣ ነገር ግን በሁኔታዎች ምክንያት በአንዳንድ circumstance ይቆማል። የእግዚአብሔር ድርሻ ደግሞ ሁል ጊዜ ማስቀጠል። እግዚአብሔር ያስቀጥላል። እግዚአብሔር እንደገና ታሪክ መቀጠል ይችላል። ጌታ ይባረክ። እስኪ አሜን። እስኪ ከኔ ጋር ወደፊት በሉ እስኪ። እንደምታውቁት የሐጌ መጽሐፍ ነቢዩ ሐጌ በዘሩባቤል መሪነት ቤተ መቅደስ ሊያድሱ 50,000 ሕዝብ ከምርኮ ከተመለሰ በኋላ እንደመጡ በንጉሱ በጀት በተሰጣቸው በዛ የእግዚአብሔር ቃል ሞገስ መጥተው የመጀመሪያውን ቤተ መቅደስ ስራ ለመስራት የመጡት ከካህናት ጋር ከነ እዝራ ጋር፣ ያን ህዝብ እዝራ ከመምጣቱ በፊት ከዘሩባቤል ጋር የመጡት እነዛ 50,000 ወንዶች ብቻ ነው የሚቆጠሩ ታውቃላችሁ። የቤተ መቅደሱን ስራ ጀመሩ። የቤተ መቅደሱን ስራ ጀመሩ። መሰረት ትንሽ እንደወጣ ጠላት ስራውን አስተጓጎለ። ታሪኩን ስታነቡ ሁለት ምዕራፍ ነው ያለው። ስለዚህ እግዚአብሔር አምላክ ነቢዩን መላክ ነበረበት ወደ እነዚህ ሰዎች። የነቢዩ አራት መልእክቶች በ4 ወር ውስጥ የተነገሩ ናቸው። አንድ፣ ሁለት፣ እንደገና ሁለቱን አንድ ላይ ዛሬ ልክ እኔና ኤሉ እንዳደረግነው ማለት ነው። ፓስተር ኤሉ ሁለቱን አንድ ላይ የመጨረሻ dose ኡን ከበድ አደረገና የመጨረሻ ሁለቱ አንድ ላይ ሲነገራቸው ተነስተው የቆመውን ለ16 ዓመት ተስተጓጉሎ የነበረውን የመጡበትን ዓላማ ጨረሱ። በኋላ ላይ መደምደሚያ ላይ እናገራለሁ። ቃል ከመጣ በቃል የጀመረ ሰው በቃል ይቀጥላል። ኧረ አሜን። ድሮም ቃል ሰምተን እንሄዳለን። አሁንም ቃል ሰምተን እንቀጥላለን። የተወለድነው በሕያው ቃል ነው። አገልግሎት የጀመርነው በሕያው ቃል ነው። ዛሬም ቃል ሰምተን የሆነ ነገር በሕይወታችን እንጀምራለን። እስኪ ጮክ ብላችሁ አሜን። ስለዚህ ነቢዩ አራት ስብከቶችን በ4 ወር ጊዜ ውስጥ deliver አደረገ። መልእክቶቹ ዋናው መጽሐፉ እያለ ያለው ነቢዩ ሲገለጥ እግዚአብሔር በምድር ቤት አለው፣ እግዚአብሔር በምድር ጉዳይ አለው። ቤተ መቅደስ ለዳነ ሰው፣ እንደው ኪዳን ላለ ሰው፣ በተለይ ለእስራኤል ቤተ መቅደስ የፖለቲካዋ፣ የኢኮኖሚዋ፣ የመንፈሳዊነቷ ዋና center ነው። ቤተ መቅደስ የለም ማለት እስራኤል የለችም። ያለ ቤተ መቅደስ ምንም ነገር ሊያደርጉ አይችሉም። ለዚህ ነው ተሐድሶውን ሲጀምር ባጥር አልጀመረም። ተሐድሶውን ሲጀምር የጀመረው በምንድን ነው? መሰዊያን በመስራት። ክብር ለኢየሱስ ይሁን። ስለዚህ ነቢዩ ስለ ቤተ መቅደስ በምድር ላይ የእግዚአብሔር ማደሪያ ነው፣ የአምልኮ ማዕከል ነው፣ የያህዌ ታላቅነቱን ያሳየበት ቦታ ነው። ግን ደግሞ በጠላት ምክንያት ፈርሷል። እንደምታውቁት ባቢሎናውያን አፍርሰውታል። ስለዚህ 70ው ዓመት በተፈጸመ ጊዜ የእግዚአብሔር ትልቁ priority፣ የመጀመሪያው priority ቤተ መቅደሱ እንዲሰሩ ነው። ስለዚህ እንዳልኳችሁ በደስታ በብዙ በጀት በብዙ ፈንጠዝያ መጥተው የጀመሩበትን ቤት ስራ አስተጓጉሎ ስለተቀመጡ ነቢዩ እንዲሰብክ የእግዚአብሔርን ቃል እንዲናገር እግዚአብሔር ላከው። ስለዚህ አንዳንድ አራቱን መልእክቶች ዋና ዋና ነገሮች ከሰዓት አንጻር እናገርና አብረን ከህይወታችን ጋር አያይዘን እግዚአብሔር አምላክ ሊለን የወደደው ዛሬ ወገኖች ወይ እግዚአብሔር ሲናገር ራሱን አምኖ ነው። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን። ስለዚህ እነዚህ መልእክቶች ትንሽ ተናግሬ እዛ ላይ መደምደሚያ ማጠቃለያ ነገር ተናግሬ እንጸልያለን። ወደፊት እንዳይሄዱ፣ እንዳይጨርሱ፣ እግዚአብሔር በሕይወታቸው እንዳይሰራ እንቅፋት የሆነባቸው የመጀመሪያው ነገር አራት ከባባድ አደጋዎች ነበሩ። ለአራቱም አደጋ አራት ስብከት ነው የተዘጋጀው። ክብር ለጌታ ይሁን። ስለዚህ የመጀመሪያው challenge ወደው ነው የመጡ፣ በደስታው የመጡ፣ ተሐድሶ ነው። እንደገና እግዚአብሔር እድል ሰጥቷቸው ነው። በብዙ ሞገስ እግዚአብሔር የቂሮስን መንግስት አነሳስቶ በአጀብ ነው የመጡት። ግን መጡ፣ መሰረቱ ወጣ። እዝራ ላይ እንደሚናገረው፣ እዝራ 3 ከ8 እስከ 10 እንደሚናገረው፣ መሰረቱ ከወጣ በኋላ ጠላቶች መጥተው ስላስፈሯቸው፣ እንዲያቆሙ ስላደረጓቸው በዛው ሰበብ ለ16 ዓመት ከእግዚአብሔር አጀንዳ፣ ከእግዚአብሔር ስራ ተለይተው ኖሩ። ስለዚህ ትልቁ challenge ምን ነበር? Address እንዲደረግ እግዚአብሔር የፈለገው የመጀመሪያው እነዚህ ሰዎች ለ16 ዓመት እንደዛ ከተፈጠሩለት እግዚአብሔር እንዲያደርጉት ከሚፈልገው ዓላማ ያራቃቸው ነገር ምንድን ነው? የመጀመሪያው ቅደም ተከተላቸው የተዛባ ነበር። Priority፣ priority። ቅድም መንፈስ ቅዱስም ሲጮህ የነበረ priority፣ የእግዚአብሔርን ዋና ማድረግ፣ የሚቀድመውን ማስቀደም። ሲጀምር ገና እግዚአብሔር ጸባዖት እንዲህ ይላል፣ ምዕራፍ 1 ቁጥር 2። አልፌ አልፌ ነው የማነበው ታሪኩን፣ እናንተ ሁሉንም ማንበብ ትችላላችሁ። እግዚአብሔር ጸባዖት እንዲህ ይላል፣ ይህ ሕዝብ የእግዚአብሔር ቤት የሚሰራበት ጊዜው ገና ነው ይላል። እነርሱ እኛ እያለ ነበራል። አያችሁ፣ እግዚአብሔር ሲነግራችሁ ሲናገር ትላንት ሕዝቤ የሚለውን ሕዝብ አሁን ይህ ሕዝብ ነው የሚለው። ስትርቁ ስም አለን፣ ስንርቅ ስም አለን፣ ስንቀርብም ስም አለን። እንኳን እግዚአብሔር እኛ እንኳን ራሱ ማቆላመጥ ስንተው፣ እኔ መካሻው ካለኝ አንድ ሰው ከባድ አደጋ ውስጥ ነው። መኬ ካለኝ ግን he's nice። ይህ ህዝብ የእግዚአብሔር ቤት የሚሰራበት ጊዜው ገና ነው። ጥሩ ቴዎሎጂ ሰሩ። ምን የሚባል? ጊዜው ገና ነው። ጊዜው ገና ነው። ለ16 ዓመት እንደ ክኒን የዋጡት፣ እንደዛ relax አድርገው እንዲቀመጡ ያደረጋቸው ይሄ thought ገብቷል፣ ይሄ ትምህርት ገብቷል። ምን የሚባል? ጊዜው ገና ነው። ጊዜው ገና ነው። ለምን ያወራሉ? ጊዜው ቢሆንማ እግዚአብሔር ይናገረን ነበር እንዴ? ተናግሮ እኮ ልኳቸዋል። የወጡት እኮ በአዋጅ ነው። የወጡት እኮ እግዚአብሔር አምላክ መለከት ነፍቶ ነው። ክተት ታውጆ ነው። ዘመን ደርሶ ነው። እግዚአብሔር በኤርሚያስ አፍ የተናገረውን ፈጽሞ ነው። ትንቢት ተፈጽሞ ነው። ከተፈጸመ ትንቢት በኋላ ሌላ ትንቢት አያስፈልግም። ግን ፊታቸው ያለውን challenge ተጋፍጠው ወደፊት ከመሄድ ይልቅ ቀላሉ ምንድን ነው? Excuse ነው። ጊዜው ገና ነው። ሌላ መልእክት ይጠብቁ ነበር። የተሰጣቸውን የተባሉትን ትተው ጊዜው ገና ነው። ለእግዚአብሔር ክብርና ለእርሱ የአምልኮ ማደሪያ የሆነውን ቤተ መቅደስ ከዛ ስራ ለ16 ዓመት ተለዩ። ለመዱት፣ ለመዱት። ታውቃላችሁ ወገኖች፣ ይለመዳል። መፍዘዝ ይለመዳል። አለመነቃቃት ይለመዳል። አለመጸለይ ይለመዳል። እንዲህ ብሎኝ ያውቃል ብዙ ሰዎች። Church ይቀሩና ይቀሩ ይቀሩ፣ ፓስተር ለመድኩት፣ እንዴት ልውጣ? በኢየሱስ ስም ይሄ ልማድ ይወጋ። ለመዱት። አንተ ታውቃላችኋል፣ pandemic ኡ ጥሎብን የሄደው በ average እኮ በተለይ በነጮች ቤተክርስቲያን ብዙዎቹ አልተመለሱም። ለምን? እንትን ሆነ፣ habit ሆነ፣ culture ሆነ። ምን ችግር አለው? ታች ቤት እያሉ laundry እያደረጉ ትኩስ እንትን ይዞ ሶፋ ላይ ቁጭ ብሎ popcorn ይዞ ምናምን ስትፈልጉ አንደኛው አንደኛውን አንደኛውን እየዘለልን ጠላት እንዴት target አድርጎ እየሰራ እንደሆነ ይለመዳል። ለመዱት። ስለዚህ ሌላ የሚያነቃቃ ነገር ካልመጣ ገና ነው። አይገርማችሁም?
በዳዊትና በእነሱ መካከል ያለው ንጽጽር እዩ። ዳዊት ብድግ ብሎ እኔ በአማረ ቤት እየተቀመጥኩ የጌታ እየተከለከለ ነው። አረ ቆይ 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 ቆይ፣ አንተ ሳትሆን ከወገብህ የሚወጣ። እዚህ ደግሞ አጀንዳ ይዘው በዓላማ የመጡ ሰዎች ተዘናግተው ሲቀመጡ ታያላችሁ። ዋናውን ዋና ማድረግ ተስኗቸው። ስለዚህ የነቢዩ ትልቁ ትልቁ challenge ይሄን አመለካከት፣ ይሄን ቆይ፣ ይሄን ቆይ፣ ይሄን ቀጠሮ፣ ይሄን መዘግየት ለማፋጠን ስለነበረ ከምክንያት እንዲወጡ፣ ከምክንያት እንዲወጡ። ስለዚህ ከምክንያት ወጥተን የራሳችን ስራ እንስራ፣ ድርሻችንን እንወጣ እያላቸው። አንድ ሰው ሲናገር ምን ይላል? "Our business is to care for his things. His gracious business is to care for us in all things." እኛ ለእግዚአብሔር የሆነው ነገር፣ ለእግዚአብሔር ቢዝነስ ስንቆም ወገኖች፣ እግዚአብሔር የእኛን ኑሮ ይኖራል። ይሄ ምሳሌ፣ ይሄን ታሪክ መናገር ብቻ ሙሉ ቀን ሊያሳድር ይችላል። እግዚአብሔር ታማኝ አምላክ ነው። እስኪ ጮክ ብላችሁ አሜን። ምን አሉ ቤንጃሚን ፍራንክሊን ሲናገሩ በጽሁፋቸው? ምክንያት በመደርደር ጎበዝ የሆነ ሰው በሌላ ነገር ሲጎብዝ አይቼው አላውቅም። ድገሞ ሰምታችሁኛል። ቆይ ነገ፣ ቆይ ነገ። ወገኖች ሆይ፣ እግዚአብሔር ዛሬ resource ጨምሮልናል። አገልግሎት ለቤተ ክርስቲያን ለአካል ሲጨምር ወገኖች ሆይ፣ አንድ ነገር እንዲገባ አይኖቻችን ግልጥ ብለው እንዲያዩት የምፈልገው ውሽንፍር አለ፣ እዚህ ከተማ ስራ አለ። ዛሬ ለምልክት አይተናል ሁለት ሰዎች፣ ነገ ግን እግዚአብሔር በመቶዎቹ ያጠምቃል። ጊዜው አሁን ነው። እስኪ ጮክ ብላችሁ አሜን። አትበሉ ነው ያላቸው ነብዩ። አትበሉ፣ የ revival ጊዜ አይደለም አትበሉ። የእግዚአብሔር ስራ ጊዜ አይደለም አትበሉ። እስኪ ጮክ ብላችሁ አንልም በሉ እስኪ። ከሰነፎች ጋር አትተባበሩ፣ አትበሉ። ወጥቶ ላልዳነ ሰው ወንጌል መስበኪያው ጊዜ አይደለም አትበሉ። ስለ ጌታ ታማኝ ሆኖ ለቤተ ክርስቲያን ለእግዚአብሔር ማገልገልን ጊዜው አይደለም አትበሉ፣ አትበሉ። እግዚአብሔር ይርዳን። አትበሉ። በቃ be committed ነው አይደለ? Interest ይኖራል። በዚህ ቢዝነስ ውስጥ እግዚአብሔር እንደተናገረ ትኩረታችን ይሳብ። ወገኖቼ ሆይ፣ እግዚአብሔር አምላክ ስራ አለው። ከተማዋን አሳልፎ ይሰጣቸዋል። እስኪ ጮክ ብላችሁ አሜን። እኔ ታውቃላችሁ ምንም እግዚአብሔር በ majority ሳይሆን እግዚአብሔር በ commitment የሚያምን አምላክ ነው። እኔ ብቻዬን እንኳን majority ነኝ ከእግዚአብሔር ጋር፣ አይደለሁም? አይደላችሁም? እስኪ እንዲህ በሉ፣ ከእግዚአብሔር ጋር majority ነኝ። ብቻዬን ነን እንደዚህ ነን የሚባል ነገር የለም። Shake ማድረግ ትችላላችሁ። አነጋጋሪ ነገር ማድረግ ይቻላል። እስቲ ማን ነው ትንሽዬ ነገር ይሰራ እንዴ? ምንጭ ፈለቀ ተብሎ ከከተማችሁ የሆነውን ሰምተናል እኮ። ምንጭ ፈለቀ የመድኃኒዓለም የማን ነው? ኧረ ንገሩኝ። የገብርኤል። እንዴ ስንት ሰው move አድርጓል። አንተ ገብርኤል ምንጭ አፈለቀ ተብሎ ሰው ከሳበ እንዴት ነው መድኃኒዓለምን ይዘህ ምንጭ ማታፈልቀው? ኧረ አሜን። እግዚአብሔር ዛሬ ያስነሳል። እኔ አምናለሁ። በኬንታኪ ቤተክርስቲያን ብዙዎች ሲጠመቁ መጥቼ ልክ እንደዚሁ ሃሌሉያ፣ ክብር ለኢየሱስ ይሁን። በቃ የሚነሱ ሰው ከምክንያት የሚወጡ ሰዎች፣ ከ reason የሚወጡ ሰዎች ወገኖች የተላላጥነው ምክንያት በማብዛት። እግዚአብሔር ሰነፍን አይባርክም። እግዚአብሔር በፍጹም ከማይሰሩ ከማይንቀሳቀሱ ጋር አለ። ምንም ነገር ባይኖራችሁ ታምናችሁ ውጡ። እግዚአብሔር ከእናንተ ጋር ተአምር ያደርጋል። አንደበታችሁ ይከፈት። እግዚአብሔር ሰዎችን ይለውጣል። አንዳች ነገር በእጃችሁ ይሆናል። ስለዚህ እንዳትቆሙ። ምን እያልኳችሁ ነው? ወደፊት እስቲ ወደፊት በሉ እስኪ። ጮክ ብላችሁ እስቲ ወደፊት በሉ እስኪ። እንዲህ በሉ፣ ከምክንያት ህይወት ወጥቼ ወደፊት እሄዳለሁ። ኧረ አሜን። በቃ ምክንያት ምክንያት መጀመሪያ አዳም የጀመረልን ትልቋ የህይወት ፍልስፍናችን ይቺ አለ። እኛ ነገሮችን reframe እያደረግን ከኛ እያራቅን ወገኖች ሆይ አንተ የምትበላውን ስጣቸው፣ እሳት ሙቅ አትበል እኮ ነው የሚለው እግዚአብሔር ቃል። የተገለጠልን ወንጌል እኮ practical ወንጌል ነው። እግዚአብሔር ይርዳን። ስለዚህ አትበሉ፣ ጊዜው አይደለም፣ አትበሉ። ሌላው ችግራቸው ልክ ያልሆነ ምልከታ ነበራቸው። ልክ ያልሆነ ምዕራፍ 2 ላይ ሄዳችሁ ስትጀምሩ 3 ላይ ምን ይላል? ይህን ቤት በዛ ክብሩ ሳለ በቀድሞ ክብሩ ሳለ ይህን ቤት ያየ በእናንተ መካከል የቀረ ማን ነው? እንግዲህ ነብዩ detail ነገሮችን ይናገራል። ከምክንያት ሊወጡበት የሚችለውን ነገር በ reason ነው የሚነግራቸው። ይሄው የእግዚአብሔር ቤት ፈርሶ እያለ እናንተ በሞቀ ቤታችሁ ናችሁ። ስለዚህ ብዙ አከማቻችሁ ጥቂት ሆነ። እሱ detail negative ን ስለምታውቁት ነው ያለበዛሁት፣ ግን በ positive ልጨርስ ብዬ ነው። ምክንያቱም በደንብ ነው ያወራረዱት። ሮጡ ሮጡ። ወገኖቼ ወይ አንድ ምስጢር ልንገራችሁ፣ ከእግዚአብሔር ጋር አለማከማቸት ይቻላል። ጌታ ኢየሱስ ክርስቶስ አታከማችሁም አላለም፣ ሀብት አይኖራችሁም አላለም። ከእኔ ጋር የማያከማች ነው እንጂ ያለው ማከማቸት ይቻላል። ግልጽ ነው። በውጤት ነው የሚለየው። ማከማቸት ይቻላል። ስለዚህ አንድ ነገር ነው ያላቸው። ልብ በሉ አላቸው። ልብ በሉ፣ አስተውሉ። አስተሳሰባችሁን ልባችሁን በመንገዳችሁ ላይ አድርጉ። ውጡና ወደ ተራራው እንጨትን አምጡ፣ ለቤቴ ስራ በዛ እኔ እከበራለሁ። ጌታ ይባረክ። ስለዚህ ስራው ተጀመረ። ስራው ተጀመረ። ታውቃላችሁ መጀመሪያው ስብከት ላይ በጣም ሰው እንታሰሳለን እናደርጋለን ብሎ ጀመሩ። ቀጠለና እንደገና ደግሞ ትንሽ ነገር ኮሽ ሲል አሁን የውጭ ብቻ ሳይሆን internal ነገርም መጣ። እዚህ ላይ ደግሞ የተነሱት ሰዎች ናቸው። የቀድሞ ሰዎች፣ ያኛውን ክብር ያዩ ሰዎች ምን ማለት ጀመሩ? አይ አገልግሎት አርባ ምንጭ ቀረ፣ አገልግሎት ወላይታ ቀረ። እግዚአብሔር ከዚህ አይነት አስተሳሰብ ይጠብቅ። ጌታ በነቢዩ በኩል እንዲህ ነው ያላቸው። እነሱ አልገባቸውም። አይገርማቸውም? 70 ዓመት ሰው ተምሮ አይሰለጥንም፣ አይመለስም። እግዚአብሔር ከምታቆሙት ድንጋይ ጋር አይደለም የእግዚአብሔር ቢዝነስ። እግዚአብሔር ከልባችሁ ጋር ነው። ኧረ አሜን። ድሮም እኮ አይናችሁን የጣላችሁበት ያ temple ምንም ሲሆን አይታችሁታል። ስለዚህ አሁን እንጨት በእንጨት የሚሰራ በድንጋይ የሚሰራ ዋናው ለቃል ኪዳኑ መታዘዛችሁ ነው። ራሳችሁን ለእግዚአብሔር commit ማድረጋችሁ ነው እንጂ ከሚሰራው ነገር ጋር አይደለም። እንዲያውም አለ ይባስ ብሎ እግዚአብሔር ከፊተኛው ቤት ይልቅ የኋለኛው ቤት ክብር ይበልጣል። ክብር ለኢየሱስ ይሁን። ለምን መንፈሴን በመካከላቸው አደርጋለሁ። ግን ቻሌንጁ ከባድ ነበር። ማጣጣል ማጣጣል። ወገኖች ሆይ ታውቃላችሁ፣ አንድ ወንድም ጥሩ ነገር ተናግሯል። እኛ እንደዚህ ተጋብዘን የምንመጣ ሰዎች አዋላጆች አይደለንም አለ። ጽንስ አዘላዮች ነን። ልክ እንደ ማርያም ታውቃላችሁ፣ የሰላምታሽን ድምፅ ስሰማ በውስጥ ያለው ጽንስ ምን አለ? ዘለለ። በቃ አሁን ትንሽ ጽንሳቸው እየዘለለ ነው አይደል? ጌታ ይመስገን ከማለዳ ጀምሮ። ግን የሚያዋልዷችሁ እዚህ ያሉ አገልጋዮች deliver እንድታደርጉ የሚረዷቸው እነሱ። እግዚአብሔር የመቀባበልን መንፈስ በመካከላችን ያደርግ። እስኪ ጮክ ብላችሁ አሜን። እግዚአብሔርን ሰዎች እንደ እግዚአብሔር ሰዎች ጸጋ ስለሌለ አይደለም። አንድ ሰው አንዴ በጣም ተቸገሩና አንድ ድራማ ሰሩ ኢትዮጵያ ማረሳው። ምንድነው ድራማው? አንድ ፈረንጅ መጥቶ ማገልገል ጀመረ እና ፈረንጅ ነው፣ በደንብ ሜካፕ አድርጓል፣ እንትን አድርገዋል፣ ጭንብል አድርጎ ነው የሚሰሩት። ስለዚህ ፈረንጁ መስበክ ጀመረ። "My wife is beauty" ሲል አሜን ይላል ጉባኤ። "I like hamburger" ምናምን ሲል "Yes, አሜን" ይላል ጉባኤ። ምንም ተነቃንቆ የማያውቅ ጉባኤ ማለት ነው። ከዛ ቆየና አንድ በጣም church ውስጥ የቆየ በዊልቸር የሚሄድ ሰው ነበርና ተነስ በኢየሱስ ስም ተመላለስ ሲለው ወዲያው ዘሎ ከዊልቸሩ ተነስቶ ተፈው በቃ ጉባኤው ጮኸ፣ አጨበጨበ። ድራማ ነው። እሺ የሰማችሁ ነው። ከዛ በቃ ሁሉ በቃ አጋንንት እንትን አለ ምናምን ድብልቅልቅ ወጣ። ያ ጉባኤ በቃ ሌላ ጉባኤ ሆነ። ጭንብሉን ገለጥ ሲያደርገው ለ20 ዓመት አብሯቸው የነበረ ፓስተር ነው። ገብቷቸዋል። ጉዳዩ እግዚአብሔር ጸጋ ስለሌለ አይደለም።
እግዚአብሔር መቀባበል ይስጣል። እስጮክ ብላችሁ አሜን። ስለዚህ wrong የሆነ expectation፣ አንድ ድንጋይ አያቀብሉም፣ አንድ ስራ አይሰሩም። ግን በምክንያት አቤት አቤት ቀጠና ሁለት ቀረ አጋንንት ቀጠና ሁለት ማን የቀጠና ሁለት ብቻ ያደረገው? Territorial demons የለም። እግዚአብሔር ስራ ባለበት ጠላት ሊመጣ ይችላል። ግን በጌታ ስም ደግሞ እስቲ ጮክ ብላችሁ አሜን። ስለዚህ ነብዩ እግዚአብሔር ጸባዖት እንዲህ ይላል፣ አሁን ግን ዘሩባቤል ሆይ በርታ፣ የሊቀ ካህናቱ የኢዮሴዴቅ ልጅ ኢያሱ ሆይ በርቱ፣ እናንተም የምድር ሕዝብ ሁሉ በርቱ ይላል እግዚአብሔር፣ እኔ ከእናንተ ጋር ነኝና ይላል ሁሉን የሚገዛ እግዚአብሔር። የሚያስፈልጋችሁ እናንተ የምትሰሩት ድንጋይ ቤት ሳይሆን እኔ ከእናንተ ጋር መሆኔ ነው። ስለዚህ አበረታችኋለሁ፣ ወደፊት ሂዱ፣ እግዚአብሔር ከእናንተ ጋር። ጮክ ብላችሁ እግዚአብሔር ከእኛ ጋር ነው በሉ እስኪ። ክብር ለኢየሱስ ይሁን። ሌላው ዝም ፈጠን ፈጠን እያልኩ ልሄድ። ሌላው ልክ ያልሆነ መጠባበቅ ነበራቸው። እንዳልኳችሁ አመለካከታቸውም ተንሸዋሯል። ደግሞ በዚያ ላይ ልክ ያልሆነ መጠባበቅ ነበራቸው። ምዕራፍ 2 ከ11 እስከ 14 ላይ እግዚአብሔር ጸባዖት እንዲህ ይላል፣ ሕጉንም እንደሚል ካህናቱን እንዲህ ብለህ ጠይቅ። አንድ ሰው የተቀደሰውን ስጋ በልብሱ ጥፋት ቢይዝ፣ ያም ጥፋት እንጀራ ወይም ወጥ የወይን ጠጅ ወይም ዘይት ወይም ሌላ ምግብ ቢነካ የተቀደሰ ይሆናልን? ካህናቱም የተቀደሰ አይሆንም ብለው መለሱ። ሐጌም ሬሳ በመንካቱ የረከሰ ሰው ከነዚህ አንዱ ቢነካ የተነካው ነገር ይረክሳልን ሲል ጠየቀ። ካህናቱም አዎ ይረክሳል ሲል መለሰ። ከዚያም ሐጌ እንዲህ አለ፣ ይህ ሕዝብ እና ይህ ወገንም በፊቴ እንዲህ ነው ይላል እግዚአብሔር፣ የእጃችሁ ስራ የሚያቀርቡት ሁሉ ረከሰ ነው። ምንድን ነው እነሱ እግዚአብሔር ይሄን የቤተ መቅደስ ስራ ለእኛ ሰጥቶናል። ስለዚህ ስራውን እስከጀመርነው ድረስ ፕሮጀክቱ የእኛ እስከሆነ ድረስ እግዚአብሔር ምን ይለናል? ይባርከናል፣ ይባርከናል። አያችሁ፣ የሚያደርጉት ነገር wrong ነው፣ የሚጠብቁት ግን result ሌላ ነው። ስለዚህ ጌታ በሚያውቁት በሕጉ ምሳሌ መመሰል ጀመረ። አንድ ልብስ የተቀደሰ ነገር ስለያዘ ሌላውን ቢነካ ቅድስናውን ሊያስተላልፍ ይችላል ወይ? ኧረ በፍጹም አሉ ካህናት፣ በፍጹም። እሺ እንግዲያውስ ደግሞ ቀየረውና የሞተ ሰው የነካ ሌላ ነገር ቢነካ ያረክሳል አሉ። አዎ ልክ እንደዚሁ ነው አለ። እናንተ የተቀደሰ ሀሳብ ነው የያዛችሁ፣ የተቀደሰ ዓላማ ነው የያዛችሁ፣ የተቀደሰ ፕላን ነው። ሀሳቡ የእግዚአብሔር ፕላን የተቀደሰ መሆኑ እናንተ ሊቀድሳችሁ አይችልም፣ አይችልም። ግን ወርዳችሁ ከእግዚአብሔር ቅድስና ከጎደላችሁ ግን አይገርማችሁም? አለመቀደስ አለመቀደስ ነው፣ አለማመን ነው በጣም የሚጋባው። ምን እንደማለት መሰላችሁ? Simple ምሳሌ፣ አንድ ጉንፋን የያዘው ሰው ጉንፋን ልበሏል፣ አውራ ጉንፋን። እሺ ፈራችሁ፣ ሌላ ስም እንዳልጠራ ብዬ ነው እንዳትደነግጡ። ገና ሳትረሱት እንዳልመልሳችሁ። እግዚአብሔር ይመስገን አንድ ማስክ አላየሁ። ለነገሩ ኬንታኪዎች ጎበዞች ናቸው። በዋናው 2020 ላይ መጥቼ እንኳን ያየሁትን አይቻለሁ። Anyway ጉንፋን የያዘ ሰው ጉንፋን ለሰው ያጋባል አያጋባም? መልሱልኝ አሁን እንድቀጥል። ያጋባል አያጋባም? እሺ ጉንፋን ለታመመው ሰው ጤናማው ሰው ጤናማነትን ሊያጋባ ይችላል? ጌታ በሚያውቁት ምሳሌ ነው የመጣላቸው። የእግዚአብሔር ፕሮጀክት ቅዱስ ስለሆነ ፕሮጀክት አቅፈ በመያዝ ብቻ፣ ቤተክርስቲያን አቅፈ በመያዝ፣ ትላልቅ ነገር አቅፈን በመያዛችን ልንቀደስ አንችልም። ሊቀድሰን የሚችለው የእኛ መታዘዝና commitment ነው። እስቲ ጮክ ብላችሁ አሜን። እንደሱ ነው። እነሱ ምን አሉ? ድንጋይ በድንጋይ ላይ የተደራረበ ጊዜ፣ መሰረት የጣልን ጊዜ እግዚአብሔር ምን ይለናል? ይባርከናል አሉ። No, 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 no፣ ድንጋይ በድንጋይ ላይ በመደራረብ አይደለም። እንግዲያውስ ምስጢር ልንገራችሁ አላቸው። አሁን ታዘዙ፣ አሁን ጀምሩ ይላል ቁጥር 19 ላይ። ከዚች ቀን ጀምሬ፣ መቼ? መታዘዝ ከጀመራችሁበት፣ action መውሰድ ከጀመራችሁበት፣ ለእግዚአብሔር ለሚሆነው ነገር መቅናት ከጀመራችሁበት ቀን ጀምሮ እባርካችኋለሁ። እስቲ ጮክ ብላችሁ አሜን። ከዚህ ቀን ጀምሮ ያለፍኩ ያለፍኩ ልናገር፣ የመጨረሻውን ልናገርና ወደ ማጠቃለያ እሄዳለሁ። ሌላው ልክ ያልሆነ ፍርሃት ነበር። ፍርሃታቸው እነሱ ከእግዚአብሔር ጋር ስላልሆኑ፣ የእግዚአብሔር ነገር ጋር attach ስላልሆኑ፣ በእግዚአብሔር ሀልወት ውስጥ ስላልሆኑ፣ ከእግዚአብሔር አጀንዳ ስለወረዱ ድንጉጥ ይሆናሉ። ወገኖች ሆይ፣ በዚህ ምድር ላይ ከመንፈሳዊነት እንደ መጉደል የሚያስደነግጥ ነገር የለም። ያገኘ ነው የሚያስበረግጋችሁ። ድፍረታችሁ እንዲመለስ በእግዚአብሔር ሀልወት ውስጥ፣ በእግዚአብሔር መገኘት ውስጥ። ኧረ አሜን። ያኔ እንደ አንበሳ ነው የምትሆኑት። ያኔ ጫካ ውስጥ ሆናችሁ እግዚአብሔር ይመስገን፣ የትም ሆናችሁ ብዙዎች ናችሁ። የትም ገብታችሁ አንበሳ ናችሁ። ድንጉጥ የሚያደርገው ታውቃላችሁ፣ ይሄ ነው የሚያስፈራው። ስለዚህ ምን አሉ? አሕዛብ ከኛ ይልቅ የተሻሉ ናቸው አሉ። ስለዚህ የመጨረሻውን ስብከት የሰበከው አነጣጥሮ ለዘሩባቤል ለመሪው ነው። አትፍራ፣ አትፍራ፣ አትፍራ። ምን አለው? የመንግስታትን ዙፋን እገለብጣለሁ፣ የባዕዳንን መንግስት ኃይል አጠፋለሁ እና ሰረገሎች ሰረገሎች እገለብጣለሁ፣ ፈረሶች ጋላቢዎች በገዛ ወንድሞቻቸው ሰይፍ ይወድቃሉ። እግዚአብሔር ጸባዖት እንዲህ ይላል። በነገራችን ላይ ታውቃላችሁ በሁለት ምዕራፎች ውስጥ 38 ቁጥሮች አሉ። 34 ጊዜ ስለ እግዚአብሔር ጸባዖት ተናግሯል። መልእክቱ ከላይ ነው። ኧረ አሜን ሲዮክላቸው አሜን። መልእክቱ ከላይ ነው። ስለዚህ ምን አለ? እግዚአብሔር ጸባዖት እንዲህ ይላል፣ በዚያን ቀን ባሪያዬ የሰላትያል ዘሩባቤል ሆይ እኔ ወስድሃለሁ ይላል እግዚአብሔር፣ እንደ ማተሚያ ቀለበት አደርግሃለሁ፣ እኔ መርጬሃለሁና ይላል እግዚአብሔር። እነዚህ ልክ ያልሆኑ challenge ኦች ተጋርጠውባቸው ስለነበሩ መንገዳቸውን ተዘግቶ ነበር። ስለዚህ ነብዩ እየተነሳ የጠረጋቸው ነገሮች እነዚህ ናቸው። ስለዚህ ስናጠቃልል ይሄን ብዬ ላጠቃልል። ነብዩ ትላንት ለነዛ እዛ ሩቅ ለነበሩ የእግዚአብሔርን ቤት ስራ ጀምረው ላቆሙ በተለያየ ምክንያት ለተያዙ ሰዎች ይህን ተናገረ። ዛሬ ደግሞ የእግዚአብሔር መንፈስ ለእኛ በዚህ በኬንታኪ ላለ እንዲህ ይላል፣ ወገኖች ሆይ የሚቀድመውን አስቀድሙ። አሜን። በረከት እግዚአብሔርን በማስቀደም ነው። አትጎሉ። ለአምላክ ነገር ቆርሳችሁ አትጎሉ። አሜን። አንድ በጣም ሁላችንም የምናውቀው አዲስ ልደት አንድ በጣም የተወደደ ወንድም ነበረና ገና ደህንነት ሁሉ ተምሮ እዛው ነው ተጠምቆ እዛው ነው አገልግሎት የጀመረው። ሁሉም እንደሱ ነው እንደሰማችሁት ምስክርነት ቅድምም መስፍኔም ሁሎቹ እና ይመጣል። ታክሲ ነው የምሰራው። Pause ያደርጋል፣ ይቆማል፣ ይጸልያል፣ ያገለግላል። እና የሆነ ጊዜ አንድ ምስክርነት መሰከረልን። ድንገት ነው customer ኡ የሚያመላልሳት ማለት ነው። ስለ ልጆቹ ስለ ቤቱ ጠየቀችውና ያለውን need ከጠየቀችው በኋላ በቃ እኔ እንደዚህ ነገር አለኝ፣ ግን ይህን ስራ ስለምሰራ ይሄን ያህል cash ስለሚያስፈልገኝ ነው እንጂ ቤት መግዛት ፈልጋለሁ ይላታል። እንደዛ ነው። አዎ። አንተ ስንት አለህ? እኔ አንድ 50 60 ሺህ ብር ሊኖረኝ ይችላል። ከዛስ የሚጎለኝ cash ብዙ ስለሆነ down payment ኤ 80,000 ብር ነው። በአንድ ቸክ ነው የሰጠችው። እግዚአብሔር እንዲህ ሲባርክ አይተናል። እግዚአብሔርን አገልግላችሁ አትጣሉ። ኧረ አሜን። ለእግዚአብሔር ጊዜ ቆርሳችሁ አትጣሉ። ከከሰርን እንግዲህ ያው ዛሬ ሁላችን በኪሳራ ነበር የምንገናኘው። ግን የተመኑለት አምላክ ፊተኛው ፊተኛ ያደረጉ ከምንም ነገር አይጎሉም። እስቲ ጮክ ብላችሁ አሜን። ሌላው ልብ እንድትሉት የምፈልገው ይሄ በደንብ ስሙ። ዛሬ እዚህ ለእኛ እግዚአብሔር እያለን ያለው የእግዚአብሔር ስራ የሚጀምረው በቃሉ ነው። የሚቀጥለው በቃሉ ነው። የሚበረታታው በቃሉ ነው። የእግዚአብሔር ቃል የማይነገርበት፣ የእግዚአብሔር ቃል የማይታወጅበት ቦታ ላይ ምንም ለውጥ ሊመጣ አይችልም። ከምንም በላይ ቃሉ። ኧረ አሜን። እግዚአብሔር አምላክ በቃሉ ይናገራል። ለእግዚአብሔር ቃል ልባችን ይከፈት። ሌላው አደራ ምላችሁ ትልቅ ስራ በእጃችን አለ። በምንም ይሁን በምን እግዚአብሔር እንደ ኢትዮጵያውያን እንደ ኤርትራውያን እግዚአብሔር ያልተናገረው ሕዝብ የለም። ዙረታውያንን ተበትነናል።
የተበተንነው ግን ለዓላማ ነው። እዚህ ከተማ ከመልቀቃችሁ በአንድም ይሁን በሌላ ነገ ወደ ሌላ move ልታደርጉ ትችላላችሁ። ግን እግዚአብሔር አምላክ እስካስቀመጣችሁ ድረስ የእግዚአብሔርን ስራ ለመፈጸም ይህን revival ያስነሱት ዘካርያስ ብቻውን አይደለም፣ እነ ዘሩባቤል ነበሩ፣ እነ ኢያሱ ነበሩ። ስለዚህ እግዚአብሔር ያን የመተባበር መንፈስ፣ አሜን፣ አብሮ የመቆም መንፈስ የእግዚአብሔር ቤት ስራ ሁላችንም የሚመለከት ነው። ማንም እንግዳ እንዳይኖር፣ ማንም ባይተዋር እንዳይኖር፣ እግዚአብሔርን ስራ ተባብረን እንድንሰራ። እይታችን ሲንሸዋረር፣ እይታችን ልክ አልሆን ሲል እግዚአብሔርን ቃል በእግዚአብሔር ቃል እንደ እግዚአብሔር ቃል እግዚአብሔርን ማመን እንዲሆንልን፣ ከምንም በላይ ደግሞ ነቢዩ recommend እንዳደረገው መንፈሴን በመካከላችሁ አደርጋለሁ እንዳለ የእግዚአብሔርን መንፈስ ምንም በኃይላችን የምንሰራው ነገር የለም። ቤቱ መንፈሳዊ ነው። መንፈሳዊ እንድንሆን፣ ኧረ አሜን። መንፈሳዊነት እንዳልኳችሁ interest ኣችን፣ commitment ኣችን፣ priority ያችን የሚለካው ለእግዚአብሔር ለሆነ ነገር ስንሰጥ ነው። ጨክናችሁ ጊዜ የምትሰጡለት ነገር እሱ የእናንተ value ነው። ስለዚህ ከዚህ ቀን በኋላ እግዚአብሔር ይባረክ። የተለያዩ ነገሮች በሕይወታችን በዚህ ቤተ ክርስቲያን ላይ እንግዳ ነገር እንዲጨመር ከፈለግን እነዚህን ነገሮች እንድናዘወትር መንፈስ ቅዱስ ስፍራ እንዲያገኝ፣ አሜን። ደስ ብሎኛል። ጌታ ይባረክ። ደስ ብሎኛል። የእግዚአብሔር መንፈስ አለ። የእናንተ አብሮ መቆም ካለ እግዚአብሔር አምላክ ብዙ ነገር አሳልፎ ይሰጠናል። ስለዚህ እንዳትቆሙ ወደፊት፣ አሜን። ከእግዚአብሔር ከመንፈስ ቅዱስ ምሪት ጋር እግዚአብሔር እንድትሄዱ accelerate እንድታደርጉ encourage አደርጋችኋለሁ። የቆመ ነገር ሁሉ እግዚአብሔር ያስኪድ። ምንም ነገር የተጀመረ ነገር ይኑር፣ ዛሬ አብረን እንጸልያለን። የመጣው ቃል ይዟችሁ እንደሚወጣ ተስፋ አደርጋለሁ። እስጮክ ብላችሁ እሄዳለሁ በሉ እስኪ። ቆምና እንጸልያለን። ክብር ለኢየሱስ ይሁን። ሃሌሉያ። እጆቻችሁን ከፍ አድርጉ። ትልቅ ትልቅ የሆነ ጉዳይ አጀንዳ እግዚአብሔር ስላለው ለዚያ ጉዳይ እግዚአብሔር ቅን ልቦናችሁን እያነቃቃችሁ እንደሆነ አስባለሁ። ከዚህ በኋላ ምክንያት የምትደረድረዋ እንትና አልሆነም። ከዚህ በኋላ ምክንያት የሚደረድረው ያ ወንድም አልሆነም። ከዚህ በኋላ አመለካከቱ ያልተስተካከለው ያ ሰው አልሆነም። ከዚህ በኋላ wrong ነገር እያደረግኩ right ነገር አልጠብቅም። ኧረ አሜን። ከዚህ በኋላ ኧረ አሜን አሜን አሜን። በሚያስፈሩኝ ላይ እወጣለሁ። እግዚአብሔር ከኔ ጋር ነው። ሃሌሉያ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ፣ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ጸልዩ ጸልዩ ለትንሽ ደቂቃ ወገኖች ሆይ፣ እርግጠኛ ነኝ ብዙ ሰዓት አልወሰድኩባችሁም። ሃሌሉያ የክፋራዲያናሞስ ያሉ ሃሌሉያ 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 ሃሌሉያ፣ ኦ ሃሌሉያ። ልቤን በመንገድ ላይ ያደርጋለሁ። ከዚህ በኋላ ከእግዚአብሔር ባሪያዎች ጋር ተነስቼ እሰራለሁ። ኧረ አሜን አሜን አሜን። ውስጥ ያለውን ጽንስ ያዋልዱኛል። ለእግዚአብሔር kingdom ስራ እጨክናለሁ። በገንዘቤ ታማኝ እሆናለሁ። በጊዜ ታማኝ እሆናለሁ። እግዚአብሔር ምከለክለው ጊዜ አይኖርም። ኦ ሃሌሉያ ሃሌሉያ። ጸልያለሁ። በጌታ በኢየሱስ ክርስቶስ ስም አቅማችን ይጨመር። ጸጋ በሕዝብ ላይ ይምጣ። እንባርካለን። እየባረኩ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ኃይል ይጨመርላችሁ፣ አቅም ይጨመርላችሁ፣ ጉልበት ይጨመርላችሁ። በኢየሱስም ከዚህ ቀን ጀምሮ እግዚአብሔር በሌላ መንገድ ይምራችሁ፣ በሌላ dimension ያውጣችሁ። እስካሁን ባልሄዳችሁበት መንገድ ይምራችሁ።
በኢየሱስ ስም የቆመ ሰው ይንቀሳቀስ። በኢየሱስ ስም የቆመ ሰው ይንቀሳቀስ። የልጅነታቸው አምላክ አሁን መጣ። ሃሌሉያ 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 ሃሌሉያ። ያ የማለዳ ያ የጠዋቱ commitment፣ ኧረ እግዚአብሔር አላረጀም፣ ዛሬም በዙፋኑ ላይ ነው። እግዚአብሔር ሆይ ከወደድከው ይሄው ጊዜ፣ ከወደድከው ይሄው ሕይወቴ፣ ከወደድከው ይሄው ማንነቴ እንለዋለን። በጌታ በኢየሱስ ክርስቶስም አሁን መጎናጸፊያ ይውደቅ። አሁን የእግዚአብሔር ጸጋ በእናንተ ላይ ይመጣ። አሁን ሃሌሉያ revival ይጀምር፣ revival ይጀምር፣ መነቃቃት ይጀምር። በሕይወታችሁ አንዳች ነገር መንቀሳቀስ ይጀምር። የውስጣችሁ ጽንስ መዝለል ይጀምር። እጆች ከፍ ይበሉ። ሃሌሉያ ክብር አለ በኢየሱስ ክርስቶስ ስም፣ በኢየሱስ ስም፣ በኢየሱስ ስም። መቆም አይሆንም፣ መቆም አይሆንም። ብዙዎችን ይዞ ይሄዳል፣ ብዙዎችን ያስነሳል። ሼክራፓካዶራዲያናሞሳ ካዱባራዲናሞሳ የእግዚአብሔር መጎናጸፊያ በአንተ ላይ ነው። የእግዚአብሔር መጎናጸፊያ በአንተ ላይ ነው። ኦ ሃሌሉያ! መሰዊያን ትሰራልኛለህ ይላል እግዚአብሔር። መሰዊያን ሃሌሉያ! መሰዊያን፣ ቅዱስ መሰዊያን፣ ሕያው መሰዊያን፣ ሃሌሉያ ሃሌሉያ። አለኝታዬ አለኝታዬ አለኝታዬ። ኦ ሃሌሉያ። ይህን መዝሙር እንጨርሳለን። ሃሌሉያ። ድል አስለምዶ ጠላትን ማሸነፍ ረግጬው አልፋለሁ ሽቶ ኢየሱስ ነው ጉልበቴ፣ ኢየሱስ አሸናፊው ጌታ አሸናፊ ያረገ ዘመን መጣ መጣ ሲመለክ በቤቱ ያማረ ዝማሬ። እስቲ በታላቅ ጭብጨባ ደስ እያለ የጌታ መንፈስ እየተሰማን ሃሌሉያ። ምናልባት peace up right now በህመም ውስጥ ያላችሁ ሰዎች ካላችሁ የእምነት ጸሎት ልጸልይላችሁ እፈልጋለሁ። ካላችሁ ወደዚህ ፈጠን ብላችሁ ጸልዩና ጸልይላችኋለሁ። ከስቃያችሁ እንዳትመለሱ። እግዚአብሔር በስራ ላይ ነው። አሜን። ሃሌሉያ። ኦ እጆች ከፍ ይበሉና ጸልዩ። እግዚአብሔር ከኛ ጋር አለ። ፈዋሽ እግዚአብሔር እንዲህ ይላል። ሃሌሉያ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም የደዌ ኃይል የተነሳ ይሁን። በኢየሱስ ስም የደዌ ኃይል የተነሳ ይሁን። አባ ይሄ በመካከላችን ያለፈው የክብር መንፈስ ባሪያህን አግኝቷት ይለፍ። በኢየሱስ ክርስቶስ ስም ፈልጋ ትጣው። አለ የተባለ ነገር የለም ይባል። ማደሪያህን ቀድስ፣ ማደሪያህን ፈውስ። እናመሰግንሃለን። ሃሌሉያ። ለጌታ ክብር ሰጠን እንጨርሳለን። ሃሌሉያ። እግዚአብሔር ይባርካችሁ።